ፍቅረኛ የለኝም፣ ግን ባለፈው ከአንተ ጋር አምሽቼ ስገባ እማዬ አግኝታኝ የት አመሸሽ ስትለኝ ከፍቅረኛዬ ጋር አልኳት።
እኔ ነው እንዲህ ፍቅረኛ ያልሻት?
አዎ፣ ከዛማ አስተዋውቂኝ አለችኝ።
ምን?
ዘርዬ፣ እኔ እናንተ ምንም አይነት ግንኙነት የለንም፣ ግን እባክህን ለአንድ ቀን ፍቅረኛዋ ነኝ ብለህ እናቴን ተዋወቅልኝ።
ምን ምን እያልሽ ነው? እንደሱም አይሆንም።
አውቃለሁ ዘርዬ፣ እያስቸገርኩ እንደሆነ እኮ አውቃለሁ፣ ግን እባክህ ለአንድ ቀን ብቻ ከጉዳይ አውጣኝ እባክህን፣ ለአንድ ቀን ብቻ።
ብለሽ ነው? ቆይ ከዚህ በላይ ምን እስከምትሆኚ ነው? አይ አንቺ ማረሻ ወቅቶኝ እግሬ ተነድሎ ባየሽው። የት እዛ እያለሽ ተያ በኋላ በምኑም በምኑም አድርጌ እኔ ራሴ ያን ቀን መቼ ነበረ ትርንጎዬ? መቼ? እጄ የተቆረጠ ቀን።
ድንብላልዬ፣ አሁን እኮ ምናሴ ሲያወራ ሰምቼ እጅሽ ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ቢላ ጨረፋ አድርጎኝ ነው።
እንደውም ስለደበቅሽኝ አንቺ ልታፍሪ ነበር የሚገባው።
እኔ እኮ ያልነገርኩሽ ምንም ቁም ነገር የለውም ብዬ እኮ ነው።
ቁም ነገር ስለሌለው ነው እንደዚህ አስጨንቆሽ የጠየቅሽኝ።
ኧረ ባዩሽ ተረጋጊ እባክሽ።
በገንዘብ እኩል እንዳልሆነን አውቃለሁ፣ ግን ልባችን ያን ያክል የተራራቀ ነው ብዬ አንድም ቀን አስቤ አላውቅም ነበር።
እንዴ ባዩሽ ምን ሆነሻል? እኔ እኮ በቃ እንዲሁ ለማወቅ ያህል ነው።
ዛሬ ጊዜ ተገልብጦ አንቺ ከኔ በላይ ብትሆኝም የሆነ ጊዜ ላይ አንቺ የኔ በታች ነበርሽ። ዛሬ ጊዜ ተገልብጦ ለልጆችሽ ቤት ስትሰሪ ለእኔም ስሪልኝ እንዳልልሽ ነው የደበቅሽኝ።
እንዴ ባዩሽ
በጣም አመሰግናለሁ።
እንዴ
በስተመጨረሻም እንግዲህ ወይዘሮ ሜላትን ሊተዋወቃት ነው የእርግብ ፍቅረኛ ከአሜሪካ የመጣው ብሎ ማለት ነው። አሁን ላይ ለእኛም እጅግ በጣም ስለሚያስፈልገን የግድ ቤት ድረስ መሄዱማ እጅግ በጣም አስፈላጊ መረጃ ነው የሚሆንልን። ስለዚህ ይህ ሀሳብ በጣም አሪፍ ነው በማለት እንግዲህ ዱባለ ይህን ነገር መጠቀም አለብን፣ የሀናን እውነታ አውጥተን እኛም ወደ አሜሪካ መሄድ አለብን በማለት እንግዲህ የተምቹ አጎት ነገሩን አጠናክሮታል ማለት ነው። ግን ደግሞ ተምቹ እጅግ በጣም ፈርቷል። አሁን ላይ ውስብስብ ውስጥ ገብቷል ማለት ነው። ምክንያቱም ሲቀጥል ደግሞ አሁን ላይ እርግብን በጣም እየወደዳት እያፈቀራት መጥቷል። ስለዚህ በዚህ ጉዳይ ላይም እጅግ በጣም እንግዲህ እንትን እያለ ግራ እየተጋባ ይገኛል። በቀላሉ ገብቼ የማልወጣው ውስጥ ገባሁኝ፣ ምንድን ነው የሚሻለኝ በማለት እንግዲህ እያሰበ ይገኛል። ሲቀጥል ደግሞ ወይዘሮ ባዩሽ እንግዲህ ወይዘሮ ሜላትን ተናግራታለች። ምክንያቱም እኔ ስላወቅኩት ነው እንዴ የደበረሽ፣ አንቺ ከኔ ስደብቂ ለምን ደበረሽ? ለምን አልደበረሽም? ስለዚህ ማፈር ያለብሽስ አንቺ ነበርሽ በማለት እንግዲህ እንዴት እንደዚህ ብለሽ ትጠይቅኛለሽ በማለት ወይዘሮ ሜላትን ተጣልታት ወይዘሮ ባዩሽ ወታ ሄዳለች። ሌላው እንግዲህ ስለ ድንብላል ጉዳይ ነው። ድንብላል አሁን ላይ እጇን ያመማት ነገር በጣም ብዙዎቹ እየጠረጠሩ ይገኛሉ። አቶ መስፍኔም ጠርጥሯል። ከዚህ ቤት ግን የሆነ ነገር እየተፈጠረ እንዳለ ይገባኛል፣ ቀስ ብዬ ግን ደግሞ እደርስበታለሁ፣ መድረሴ አይቀርም በማለት ተናግሯል። እንዲሁም ሀንቾ ማን ነው እንደዚህ ያደረገሽ በማለት እንግዲህ ድንብላልንም ጠይቃት ነበረ። ድንብላል ልትነግራት ስትል እንግዲህ ወይዘሮ ባዩሽ ከች ብላ ወሬውን አቋርጣቸዋለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ አስደማሚ ወይንም ደግሞ እጅግ በጣም ጥሩ የሆነ አስተማሪ የሆነ ድራማ ነው። እንዲሁም ደግሞ በብዙዎች ዘንድ በጉጉት የምንጠብቀው ድራማ ነው እና ያው ክፍል እንግዲህ 74 ላይ እጅግ በጣም እንግዲህ አዳዲስ ነገሮች አሉ። እሱም ምንድን ነው እንግዲህ ተምቹ ቀጥታ ወደ ነው ወይዘሮ ሜላት ቤት በመሄድ እንግዲህ አቶ መስፍኔንና እንግዲህ ወይዘሮ ሜላትን ለመተዋወቅ ግዴታ ሆኖበታል ማለት ነው። እርግብም የግድ መሄድ አለብን፣ እኔ በጣም ነው የምወድ፣ ስለዚህ በምንም ታምር አሁን እሺ ባትለኝም የኔ ፍቅረኛ ባትሆንም ግን ነኝ ብለህ እንድትተዋወቅልኝ እፈልጋለሁ በማለት እንግዲህ ያው ነግረዋለች። እንዲሁም ደግሞ መጨረሻ ላይ ደውላ መንጣት የግድ አለብን፣ መሄድ አለብን፣ ተዘጋጅ በማለት እንግዲህ አስጠንቅቀዋለች ማለት ነው። ሌላው እንግዲህ ያው የተምቹ አጎት ዘሪሁን ማለት ነው። እንዲሁም ማርቆስን አስጠንቅቆታል። ማርቆስን ከዚህ በኋላ ከእርግብ ጎን እንዳደርስ እዚህ መጥፋት አለብህ፣ የሰጠውህን ብር ይዘህ እዚህ ሀገር መጥፋት አለብህ በማለትም አስጠንቅቆት ነበረ። ብዙ ብር ሰጥቶት ነበረ፣ ግን ደግሞ ያው መልሶ አልተገኘም ማለት ነው። ዘሪሁን ግን እንደዚያ ማድረግ አልነበረበትም። ምክንያቱም ስለ እርግብ አጠቃላይ የሚያውቅ እንደውም እሱ ስለነበረ ማለት ነው። ማርቆስ ሁሉ ነገር ስለ እርግብ ያውቅ ነበር። በደንብ ተግባብቶ ከሱ ጋር ሰላም ከፈጠረ በኋላ ስለ እርግብ የምታውቀውን ነገር በሙሉ እንዴት እንደሆነ አስተዳደጓ፣ የት እንደመጣች፣ እንዴት ሁና እዚህ ቤት እንደገባች፣ ለምንስ እንደገባች።
ማን እንዳስገባት፣ ከማን ጋር ሆና ነው ይህን ስራ ልትሰራ የምችለው የሚለውን ነገር በሙሉ ማርቆስ ስለሚያውቅ እሱን ቢጠይቀውና ስለ ሁኔታዎቹ ቢያስረዳው እጅግ በጣም አሪፍ ነበረ። ግን ደግሞ እንደዚያ አልነበረም። ያው እንደ አንድ መርማሪ እሱን ቀስ ብሎ ተጠግቶ እንደዚህ አይነቱን እውነታ መውሰድ ነበረበት። ግን ደግሞ ካጠገቧ እንዳትደርስ፣ ከእሷ ጋር እንዳትሆን፣ ከዚህ በኋላ እዚህ እንድትሆን አልፈልግም፣ ብን ብለን መጥፋት አለብህ፣ የሰጠው ብር ደግሞ በቂ ነው፣ መሄድ አለብህ ብሎት ነበር ማለት ነው። ማርቆስ ግን እንዲሁም ደግሞ እርግብን እጅግ በጣም ስለሚወዳት የትም መሄድ አይፈልግም ነበር። ምክንያቱም እርግብን እጅግ በጣም ነበር የሚወዳት ማለት ነው። እንዲሁም ስለ እሷ በጣም ነው የሚያስበው። አሁንም ደግሞ ደጋግሞ የሆነ ነገር ከጀርባ እንዳለና የሆነ ሰው እንደሚከታተሏት እሷንም እኔንም እንደሚከታተሏቸው ማለት ነው ያለውን ነገር ሊነግራት ፈልጎ ነበር። እሷ ግን ልታዳምጠው በፍጹም አልፈለገችም፣ ጊዜም አልሰጠችውም። በመጨረሻም ግን ደጋግማ ደውላለት ነበር። እፈልጋለሁ፣ የግድ መንጣት አለብህ የሚለውን ነገር ደውላ ነበረ። ግን ደግሞ እሱ እንደምንም ወደዚያ ሲሄድ እሷ ግን የራሷን ነገር ነበር የጠየቀችው። ምክንያቱም በቀደም እናቴን አግኝታት ነበር፣ ምንድን ነው የነገርካት በማለት እንግዲህ ጠይቀው ነበረ። ስለምንድን ነው የምታወሪው? አግኝታት ነበር ወይዘሮ ሜላትን። ስለዚህ እዚህ ሱቅ የመጣ ሰዓት ምንድን ነው የነገርካት የሚለውን አወታት። እሱ ደግሞ ምንም ነገር የተናገርኩት ነገር የለም፣ ልነግራት ስል ስጠይቀኝ አንዳንድ ነገሮችን በቃ ልጁ መጣ ሩጠኔ ወጥቼ ሄድኩኝ በማለት እንግዲህ እሷም ሞቶ እንደሄደ ነው የነገረችኝና ለምንድን ነው እንደዚህ የማታደርገው? ለምንድን ነው ከኔ የማትርቀው? እያለች ስታስጠነቅቀው ነበር። እኔ ከዚህ በኋላ የትም ከአንቺ ጋርም አልደርስም፣ ግን ደግሞ አንቺ ራሽን ጠብቂ በማለት እንግዲህ አስጠንቅቋታል ማለት ነው። ስለዚህ እርግብ ደግሞ ያሰበችው ይህን ነገር ያደረገችው ወይዘሮ ባዩሽ ነች ብላ ነው። ውይ አክስቴ ግን ሁሉ ቦታ ነው የምትገባው፣ እንዴት ይህን ሁሉ ነገር አወቀች? በማለት እንግዲህ ስትናገር ነበር ማለት ነው። ስለዚህ ማርቆስ ከዚህ በኋላ በእርግጠኝነት ከእርግብም እንዲሁ በአቅጣጫው የሚገኝ አይመስልም ብዬ አስባለሁኝ። ሌላው እጅግ በጣም የምታሳዝነው ደግሞ ድንብላል ነች። ድንብላል እንግዲህ የዚህ ቤት ተገዳ ነው እየተቀመጠችው። ቤተሰቦች ወይንም ደግሞ አሰሪዎቿ እጅግ በጣም አሪፍና ጥሩ ሆነው ሳሉ ግን ተንከሲስዋ ወይዘሮ ባዩሽ እያሰቃየቻት ትገኛለች። እጇን ቆርጣ እንግዲህ ቀጥታ እዚያ ቤት እንድትኖር አድርጋታለች ማለት ነው። አሁን ላይ ግን የእጇን መቆረጥ ምክንያት ሁሉም ጠርጥሯል። እንዲሁም ደግሞ አቶ መስፍኔ ቀስ ብዬ ነገሩን እደርስበታለሁ በማለት እንግዲህ ወስኗል ማለት ነው። አሁን ላይ ዝምታዋን መርጣለች። ድንብላልም የሆነ ነገር ልትናገር ስትል፣ የሆነ ነገር በቃ ሚስጥር ልታወጣ ስትል የሆነ ሰው መቶ እንዳቋረጣት ነው። ለሀንቾ ልነግራት ስትል ወይዘሮ ባዩሽ መታ አቋረጠቻት ማለት ነውና ለማንም ትንፍሽ እንዳትል እንዳትናገር ራሱ አሁን ላይ ደግሞ እርግብም ልክ እንደ ወይዘሮ ባዩሽ እየዛተችባት ትገኛለች። በቀደም ከወይዘሮ ሜላት ቤት ገብቼ እቃውን ያወጣጣሁትን ነገር ለማንም ትንፍሽ እንዳትል፣ ትንፍሽ ካልሽ እገልሻለሁ እያለች እንግዲህ እሷም እያስጠነቀቀቻት ትገኛለች ማለት ነው። እንግዲህ ተምቹ ግን አሁን ላይ እጅግ በጣም እያሰበ ይገኛል። በነገራችን ላይ በእርግብ ፍቅር ራሱ ሳይወድቅ አይቀርም ማለት ነው። እንደ ቀልድ ገብቶ እንዲሁ ስለ እሷ ማሰብ ማንሰላሰል ያሳለፋትን ጊዜያቶች ምናምን ነገር ማስታወስ ጀምሯል እና እየወደዳት እያፈቀራት ሳይመጣ አይቀርም ማለት ነው። እንግዲህ አሁን ላይ ወደዚያ ቤት መግባት አለብህ፣ መሄድ አለብህ በማለት እንግዲህ ዘሪሁን ሲነግረው እጅግ በጣም ነበር የደነገጠው። እንዴት ነው እንደዚህ የማደርገው? እኔ በቀላሉ ገብቼ እንዴት ነው ይህ ሁሉ ነገር ጭራሽ ቤታቸው ድረስ እንዴት ነው የሚሄደው? ኧረ ይሄ በጣም ጥሩ እድል ነው በማለት እንግዲህ ዘሪሁንም ሲናገር ነበረ። ምክንያቱም ተምቹ ወደዚያ ቤት ሄደ ማለት አዳዲስ ነገሮችን በእርግጠኝነት ያውቃል ማለት ነው እና መረጃዎችን መሰብሰብ ይችላል። እሱ በጣም አሪፍ ነው። ግን ደግሞ እሱ እጅግ በጣም ብዙ ጥያቄዎች ይመጡበታል ማለት ነው። ምክንያቱም አንደኛ አቶ መስፍን ያለ አሜሪካ ነው የመጣሁት ብሏል። በጥያቄዎቹ እያፋጥጡታል። ሌላው ደግሞ እንግዲህ ሀንቾንም ሊያገኛት ይችላል። ወይዘሮ ባዩሽም ከዚያ ከተገኘች ልታቀው ትችላለች ማለት ነው። በዚያ ላይ ደግሞ በእርግጠኝነት ምናሴ የሚያውቀው ይመስለኛል። ከተምቹ ጋር አብረው በሚሆኑበት ሰዓት በእርግጠኝነት የሚያውቀው ይመስለኛል። ከዚህ በፊት ግን ደግሞ እርግብ ትነቃበታለች፣ ተምቹን በጣም ትነቃበታለች ማለት ነው። አንድና አንድ ራሱ በያዘው መረጃ ነው የምትነቃበት ማለት ነው። ራሱ የያዘው መረጃ እንግዲህ ፎቶ እሱና አሴር ተነስተው የማያውቁትን እንደ አጋጣሚ ስብሰባ ቦታቸው ከሚሰበሰቡበት ቦታ ፎቶ ተነስተዋል ማለት ነው።
ፎቶ ተምቹና አሴር ተነስተዋል፣ በተምቹ ስልክ ማለት ነው። ስለዚህ እርግብ ምናልባት እንግዲህ የተምቹን ስልክ ስጎረጉር እዚያ ውስጥ ከስልኩ ላይ ብዙ አይነት መረጃዎች ታገኛለች ማለት ነው። መረጃዎች ምንድን ናቸው ስንል እንግዲህ የማርቆስ ፎቶ እንዲሁም የወይዘሮ ባዩሽ የራሷ ፎቶ እንዲሁም ደግሞ የመኮንን ማለት ነው። ከዚህ በፊት ወይዘሮ ባዩሽ እየገደለችው ማለት ነው ያስገደለችው የእሱ ፎቶዎች ምናምን ነገር አለ። ስለዚህ ፎቶ ሲነሱ እሱ part አስገብቶታል ማለት ነው። እና ይህም ሁሉ ጥናታቸውን ድካማቸውን ሌላ ገደል ውስጥ ነው የሚከቱት። እና በዚህ ምክንያት ነው የሚነቃበት ነው ብዬ የማስበው ማለት ነው እንጂ አሁን ወደ ቤት ወደነ ወይዘሮ ሜላት ቤት ቢገባ ቢርበተበትም ያልሆነ ነገሮችን ቢቀበጃጅርም በእርግጠኝነት ሀንቾም ወይዘሮ ባዩሽም ሳታገኘው በቀጥታ ወይዘሮ ሜላትን ብቻ አግኝቶ ወይንም ደግሞ ተዋውቆ የሚመለስበት አጋጣሚ ሊኖር ይችላል ብዬ አስባለሁኝ። እንግዲህ ይህን ነገር ግን ወይዘሮ ባዩሽ እንዳትነቃ ነው እኔ ማለት ነው። ወይዘሮ ባዩሽ ነቃች ማለት አሴርና እንዲሁም ተምቹ በጣም አደጋ ላይ ወደቁ ማለት ነው። እሷ አንድ ነገር በቃ የሆነ ነገር ሳታደርግ አትመለስም ማለት ነው። እንግዲህ በትንሹም እንግዲህ አይተናል ድንብላልን ምን እንዳደረገቻት፣ እንዴት እንዳስጨነቀቻት፣ እንዴት በግድ እዚያ ቤት እንዳስቀመጠቻት፣ እንዲሁም ደግሞ እጇን እንዴት እንደጎዳቻት የምናውቀው ጉዳይ ነው ማለት ነው። ከዚህ በፊትም እንግዲህ ህይወቱን ያሳጣችው ሰው አለ። ስለዚህ አሁንም የሆነ ነገር ካየ ይህን ሚስጥር የሚያወጣ ሰው ከተገኘ እሷ ከማስወገድ ወደ ኋላ አትልም ማለት ነው። እና በጣም ይብን ራሱ ሳይጣን እኮ በእሷ ስራ ይቀናል እያለች ነበረ እርግብ ማለት ነው። የወይዘሮ ባዩሽ የክፋት ጥግ ድረስ በጣም ጥግ ድረስ ነው ክፋቷ። እንግዲህ ወይዘሮ ሜላት አሁን ላይ ደግሞ ባዩሽ አኩርፋታለች ማለት ነው። እሷም ደግሞ በእርግጠኝነት ለምን አኮረፈችኝ ብላ እንግዲህ ይቅርታ ትጠይቃታለች በእርግጠኝነት። ምክንያቱም በጣም ወይዘሮ ባዩሽ ማስመሰል ትችላለች ጭራሽ ማለት ነው። የእሷን ብሶ ማለት ነው እሷ ልታኮርፍ ቻለች ማለት ነው። እና ይሄን ነገር ደግሞ ምናሴ ደግሞ እንደዚህ አክስቴ እያለቀሰች እንደዚህ ከኔ በላይ እሷ ንብረት ስላላት ነው ስለ ገንዘብ ጉዳይ የማታወራኝ ምናምን የሚል ነገር ነው እንግዲህ ለምናሴ የነገረችው። ምናሴም እንግዲህ መጥቶ ለእናቱ ተናግሯል። እማዬ ልክ አይደለሽም፣ እንደዚያ ማድረግ የለሽም፣ በምንም ትወቅ ምን ትበልም በቃ ይሄ ነገር ግን የእሷ ጥፋት ምንም አልታየኝም፣ ያንቺ ጥፋት ነው የሚሆነው፣ እንዴት ሰማሽ ተብሎ እንዴት ሰው እንደዚህ ይጠየቃል በማለት እንግዲህ እናቱን ወይዘሮ ሜላትን እንትን ብሏት ነበር ማለት ነው። እና ምናሴ ደግሞ ቃላቶቹ ያው እንትን ናቸው ማለት ነው። እናቱም ትሰማለች፣ ቁም ነገረኛ ነው ብለው ስለሚያስቡ እውነት ነው ቁም ነገረኛ ነገሮች ነው የሚናገረው። ግን ደግሞ ይህን ነገር ተግብራ እሷም ወይዘሮ ባዩሽን ይቅርታ ትጠይቃታለች ማለት ነው። ትሽቆጠቆጥላታለች። እሷ ግን እንደምትገዘግዛት አላወቀችም ማለት ነው። እንግዲህ ሁሉንም አብረን የምናይ ይሆናል ግን ቀን በቀን በጣም እያስደመመና እንዲሁም ደግሞ ዘና ፈታ እያደረገ የሚያስተምር ድራማ ነው። ወደ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በክፍል 74 ሁላችን በጉጉት የምንጠብቅ ይሆናል። መልካም ጊዜ ተመኘውላችሁ።